አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያሰባሰብናቸው መረጃዎች በሰዓታችን ይዘን ተገኝተናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ። የአዲስ አበባ መጅልስ ፕሬዝዳንት በተገኙበት የመስጅድ መሰረት ድንጋይ ተጣለም። በዛሬው ዕለት በአቃቂ ቃሊቲ ክፍለ ከተማ ሳሎጎራ አካባቢ የአቡበክር ስዲቅ መስጅድ የመሰረት ድንጋይ ተጥሏል። በፕሮግራሙ ላይ የምክር ቤቱ ፕሬዝዳንት ሼህ ሱልጣን ሀጂ አማን ኤባ፣ ምክትል ፕሬዝዳንት ሼህ ፈትሁዲን ይቅርታ፣ ምክትል ፕሬዝዳንት ሼህ ፈትሁዲን ሀጂ ዘይኑና የየክፍለ ከተማ አስተዳደር ጽሕፈት ቤት ኃላፊ አቶ አህመድ ኡርጎ፣ የአዲስ አበባ መጅልስ አመራሮችና ሰራተኞችን ጨምሮ የአካባቢው ነዋሪዎች ተሳትፈዋል። አቡበክር ስዲቅ መስጅድ መንግስት ከአንድ ዓመት በፊት ካርታ የሰጣቸው ቢሆንም እስከ ዛሬ ወደሚፈለገው መልኩ ተገንብቶ ለሕዝብ አገልግሎት እየዋለ አይደለም። በዛሬውም ዕለት የመሰረተ ድንጋይ ከመጣል ባሻገር የመስጅዱ የወደፊት ዲዛይን፣ አጠቃላይ መስጅዱ ግንባታና የሚያካትታቸው አገልግሎቶችን የያዘ የእቅድ ፕሮፖዛል ቀርቧል። መስጅዱንና የሚሰጣቸውን አገልግሎቶች ለመገንባት ከተሰጠው ይዞታ በተጨማሪም የማህበረሰባችንን ድጋፍ የሚፈልግ የተጨማሪ ቦታ ግዢ መፈጸም እንዳለበት ተጠቁሟል። ይህንንም በሚመለከት ፕሬዚደንት ሼህ ሱልጣን ሀጂ አማን ኤባ ጉዳዩን ከግብ ለማድረስ መጅልሱ ከጎናቸው እንደሚቆም በመግለጽ ህብረተሰቡን ለመስጅዱ ግንባታ መሳካት የበኩሉን አስተዋጽኦ ማበርከት እንደሚገባው በመጥቀስ መንግስት በተለይ የክፍለ ከተማና የወረዳው አመራሮች ላሳዩት ቀና ትብብር ምስጋናቸውን አቅርበዋል። በፕሮግራሙ ላይ የተገኙት የመጅልሱ ምክትል ፕሬዚደንት ሼህ ፈትሁዲን ሀጅ ዘይኑ በበኩላቸው የመስጅዱ ስያሜ በታላቁ ሰሃባ አቡበክር ሲዲቅ ረዲየላሁ አንሁ መሰየሙ እንዳስደስታቸውና የአቡበክር ሲዲቅ ለመልካም ስራና ለማውጣት ወይም ለመስጠት የነበራቸውን ሁኔታ ለማስታወስ የአካባቢው ማህበረሰብና መላው ሙስሊም በመረባረብ እንዳለበትም ጠቁመዋል። ክፍለ ከተማውን በመወከል የተገኙት አቶ አህመድ ኡርጎ በበኩላቸው መንግስት የህዝብን ፍላጎት ለማርካት እየተንቀሳቀሰ እንደሆነና የዚህም አካባቢ ሙስሊም ማህበረሰብ ብቻ ሳይሆን የሌሎችንም የእምነት ተቋማት ከዚህ ቀደም የነበረባቸውን የቦታ ችግር ለመቅረፍ በከፍተኛ ሁኔታ እየሰራ መሆኑን ጠቁመዋል። የአዲስ አበባ መጅልስ ምክትል ፕሬዚደንት ይቅርታ ምክትል መስሪያ ቤት የመሳጅድና አውቃፍ ኃላፊ ኡስታዝ መሐመድ አባተን በፕሮግራሙ ላይ ከዚህ ቀደም መንግስት የፈቀደውን የሙስሊሙ ሀብትና ንብረት ሲያስወስድ የነበሩ መኖራቸውን በመጠቆም በተቃራኒው የአቡበክር ሲዲቅ ጀማዓዎች ታሪክ መስራታቸውን ገልጸዋል። በፕሮግራሙ ፍጻሜም በጎ አስተዋጽኦ ላበረከቱም የሽልማት ፕሮግራምም ተከናውኗል። ወደ ቀጣይ መረጃ እንሸጋገራለን። የሼህ ሙሐመድ ሁሴን አሊ አላሙዲን ሚድሮክ መሐመድያ ቪሌጅ ሊገነባ ነው። የሼህ መሐመድ ሁሴን አሊ አላሙዲን ሚድሮክ መሐመድያ ቪሌጅ የመኖሪያ መንደር በዋና ስራ አስፈጻሚው አቶ ጀማል አህመድ መሰረተ ድንጋይ ተቀመጠ። የሚድሮክ ኢትዮጵያ ኢንቨስትመንት ግሩፑ በ50 ቢሊዮን ብር ወጪ በመቻሪ ሜዳ በ250 ሺህ ካሬ ሜትር መሬት ላይ ሊያስገነባው መሐመድያ ቪሌጅ የመኖሪያ መንደር ግንባታ የሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ ዋና ስራ አስኪያጅ አቶ ጀማል አህመድ፣ ከንቲባዋ አዳነች አቤቤ፣ የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች ተገኝተው የመሰረተ ድንጋይ በዛሬው ዕለት ተጥሏል። የሚድሮክ ኢትዮጵያ ኢንቨስትመንት ግሩፕን በዋና ስራ አስፈጻሚነት ከመሩ ወዲህ የድርጅቱን እመርታነትን ከፍ ያደረጉት፣ ድርጅታዊ አሰራሩን ያዘመኑት፣ ቀልጣፋና ፈጣን አሰራርን የዘረጉት፣ የሰራተኞችን አቅም ያላቁት፣ በሀገሪቱ ላይ ባሉ ማህበራት ኃላፊነቶች በግንባር ቀደምትነት እያሳተፉ የሚገኙት አቶ ጀማል አህመድ ፕሮጀክቱ አዲስ አበባ ውስጥ ሌላ አነስተኛ ከተማ እንደገነባን የሚቆጠር ዓለም የደረሰበትን ስልጣኔና ቴክኖሎጂን አሟልቶ የሚገባ በመሆኑ ለፕሮጀክቱ ውጤታማነት ከሚመለከታቸው ሁሉ ጋር በትኩረት እንሰራለን ብለዋል። ከንቲባ አዳነች አቤቤም ፕሮጀክቱ በከተማችን አዲስ አበባ ሌላ መለስተኛ ከተማ ከመገንባት ጋር የሚስተካከል ግዙፍ የመኖሪያ መንደር ግንባታ ፕሮጀክት ነው ሲሉ አወድሰዋል። የለጋስነትና በጎነት ተምሳሌት የሆኑት የሼህ መሐመድ ሁሴን አሊ አላሙዲን ሚድሮክ ኢንቨስትመንት ግሩፕ ለማህበራዊ ኃላፊነት ስራዎች በዚህ ዓመት ብቻ 2 ቢሊዮን ብር ወጪ በማድረግ የሀገራችን ኢትዮጵያና ሕዝቦቿ ግንባር ቀደም የበጎነት አሻራ ማሳረፉን ልብ ይሏል። እናመሰግናለን። ወደ ቀጣይ መረጃ እንሸጋገራለን። በቡድን ተደራጅተው የወርቅ ጌጣጌጦችን በመዝረፍ የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። በቡድን ተደራጅተው የኢትዮጵያ ፌዴራል ፖሊስ የደንብ ልብስ በመልበስ ህብረተሰቡን በማታለል በሞጆ ከተማ ከአንድ ግለሰብ የወርቅ መሸጫ ሱቅ 49 ግራም የሚመዝኑ የወርቅ ጌጣጌጦችን ዘርፈው ከአካባቢው የተሰወሩ ተጠርጣሪዎች በህብረተሰቡ ጥቆማና በፖሊስ በተደረገባቸው ብርቱ ክትትል በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ፌዴራል ፖሊስ አስታወቀም። በኢትዮጵያ ፌዴራል ፖሊስ የታክቲክ ወንጀል ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ በዛሬው ዕለት በሰጡት ጋዜጣዊ መግለጫ በቡድን ተደራጅተው በተለያዩ ጊዜ የፖሊስን የደንብ ልብስ በመልበስ ዘረፋ የሚያካሂዱ ግለሰቦች እየተበራከቱ መምጣታቸውን ጠቅሰው የተግባር የጸጥታ ኃይሉን ስም ለማጠልሸትና የጠላትን ዓላማ ለማሳካት ሆን ተብሎ እየተፈጸመ መሆኑን ተናግረዋል። በቀጣይም መንግስት የተባበሩት መንግስታት ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን መግለጫ አወገዘ። የውጭ ጉዳይ ሚኒስቴር የተባበሩት መንግስታት የሰብአዊ መብት ባለሙያዎች ኮሚሽን ስለ ኢትዮጵያ የሰጠውን መግለጫ ውድቅ በማድረግ የኢትዮጵያ መንግስት የሰብአዊ መብቶች መከበርን ለማረጋገጥና አጥፊዎችን ለሕግ ለማቅረብ ያለውን ቁርጠኝነት አስታውቋል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ባወጣው መግለጫ ማዘኑን ገልጿል። ኮሚሽኑ ከ2 ቀናት በፊት ያወጣው መግለጫ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ የሚጠይቅ ግልጽ ያልሆነና ግዴለሽነት ባህሪ ብቻ የሚታይበት መሆኑን ሚኒስቴሩ አመልክቷል። የኢትዮጵያ መንግስት ለሰላም የሚያሳየውን ቁርጠኝነት ከግምት ውስጥ ያላስገባው የኮሚሽኑ የውሳኔ ሀሳብ ፖለቲካዊ ተልዕኮ ያነገበ መሆኑን ሚኒስቴሩ ባወጣው መግለጫ አስታውቋል። ኮሚሽኑ ለፖለቲካዊ ጫና ሰብአዊ መብቶችን በማስታጠቅ የራሱን ተልዕኮ ለማስፈጸም በመንቀሳቀሱ ከኢትዮጵያ መንግስት ጋር ያለውን ትብብር እየዘነጋ መሆኑን ተገልጿል። በትግራይ የተፈጠረውን ግጭት ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰብአዊ መብት ኮሚሽን በጋራ ጥናት አድርገው በትግራይ የተፈጸመ የሰው ዘር የማጥፋት ተግባር እንዳልተፈጸመ አረጋግጠው በጦርነቱ በተሳተፉ አካላት በሙሉ የዜጎች የሰብአዊ መብቶች መጣሳቸውን ማረጋገጣቸው ይታወቃል። በመጨረሻም አሜሪካ ከአንድ ዓመት በፊት በኢትዮጵያ ጉዳይ አውጥታው የነበረው ሕግ እንዲቀጥል ወሰነች። የአሜሪካው ፕሬዝደንት ጆ ባይደን ከዓመት በፊት በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እንዲቆም የሚጠይቅ ሕግ አዘጋጅተው ነበር። አሜሪካ ይህንን ሕግ ማውጣቷን ተከትሎ በኢትዮጵያና በውጭ ሀገራት ያሉት ትውልደ ኢትዮጵያውያን በቃ ወይም No more በሚል ሕጉ ሊቀር ይገባል የሚሉ ሰላማዊ ሰልፎች ሲያካሂዱ ቆይተዋል። የኢትዮጵያ ውጭ ጉዳይ ሚኒስትርና ትውልደ ኢትዮጵያውያን ባደረጉት የዲፕሎማሲ ጥረት ይህ ሕግ በጊዜያዊነት ቆሞ የነበረ ቢሆንም ፕሬዚደንት ጆ ባይደን ጦርነቱ መቀጠሉን ተከትሎ ይህ ሕግ ከወጣበት ከፈረንጆቹ ቀን አቆጣጠር ከመስከረም 17 ጀምሮ ወደ ስራ እንዲገባ እንዳዘዙ የነጩ ቤተ መንግስት ድረገጽ ያስረዳል። አሜሪካ ይህንን ህግ ያዘጋጀችውን በሰሜን ኢትዮጵያ እየተካሄደ ያለው ጦርነት የኢትዮጵያን፣ ምስራቅ አፍሪካንና የአሜሪካንን ብሔራዊ ጥቅም ይጎዳል በሚል እንደሆነ አስታውቃለች። በዚህም መሰረት ጦርነቱ እንዲቀጥል በሚያደርጉ፣ ለዜጎች እርዳታ እንዳይደርስ በሚያስተጓጉሉና ከዚሁ ጋር በተያያዘ ወደ ኢትዮጵያ በገቡ የውጭ ሀገራት አካላት ላይ ማዕቀብ እንደምትጥል አሜሪካ አስጠንቅቃለች። በጉዳዩ ዙሪያ የኢትዮጵያ መንግስት እስካሁን ምላሽ አልሰጠም። ክቡራን ታዳሚዎቻችን ለምሽቱ ያዘጋጅናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ ያመሸሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱ።